አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም የሀገሬ ልጆች፣ እንዴት ናችሁ? አማን ናችሁ? አልሐምዱሊላህ እኔ ደህና ነኝ። አሁን የመጣሁት ለምንድን ነው? እኔ ሰሞኑ በስራ busy ሆኜ የህፃኑን ቪዲዮ አላየውም ነበረ እና አሁን ሳይ ጥፋተኛው ማን ነው እዚህ ጋር? ለምለም የቀጣችው ናት ወይስ ይህንን ቪዲዮ ቀርጾት የለቀቀው ሰው ነው? እስኪ አንዳንዴ ሴቶችን ብቻ አትስደቡ። ለምንድን ነው ወንዶችን የማትሰድቡት? ወንድ ልጅ ጥፋት ሲሰራ ለምንድን ነው አንተ አጠፋ ብላችሁ ወንድን የማትቆጡት? ወንድ ከሆናችሁ ቸሩን ነው መቆጣት ያለባችሁ። ምክንያቱም እሱ ነው ይህንን ቪዲዮ ላይ የለቀቀው። ነገ ቀን እኮ ይሄ ልጅ እኮ አድጎ ተለውጦ ምናልባት ከሌብነት ወጥቶ አድጎ የራሱን ስራ ይዞ የራሱን ህይወት ይዞ የራሱን ልጆች ወልዶ የገዛ ልጆች ነገ ያዩት ቀን ይሄ ልጅ ምንድን ነው የሚሰማው? የተለወጠ ቀን ቸሩ ምን አስበህ ነው ይሄንን ቪዲዮ የለቀቀው? አሁንም ነገም ዛሬም ቢሆን ጥፋተኛው ቸሩ ነው እዚህ ጋር ማለት ነው። ምክንያቱም መልቀቅ አልነበረበትም። ለምለምም መቅረጿ ጥፋት መቅጣቷ ጥፋት ቢሆንም ማለት እንደዛ ጣቱን ምናምን መምታቷ ጥፋት ቢሆንም ግን ደግሞ ይበልጥ ጥፋተኛው ግን ቸሩ ነው እዚህ ጋር ማለት ነው። እንዴት ቸሩ ቪዲዮ ቀርጸህ ምናምን ቆይ ለካ አንተ ቪዲዮ ይህንን ስትቀርጽ ማለት ነው ለምለምን ጥፋተኛ ለማድረግ ነው ወይስ ለዩቱብ ብር ብለህ ነው ይሄንን ቪዲዮ ቀርጸህ የለቀከው? ቸሩ ራስን ጠይቅ። ሰው ከሆንክ እንደ ሰው ካሰብክ ነገ ይሄ ልጅ አድጎ ካንተ በላይ ትልቅ ቦታ ሊደርስ ይችላል። ትልቅ ቦታ እና ሀገራችን ኢትዮጵያ ላይ በጣም ነው ስርቆት የበዛው ማለት ነው። በጣም ስርቆት በዝተዋል። የዚህ ሁሉም አሁን ለምሳሌ ይሄ ልጅ ገና ሕፃን ነው። በዚህ እድሜው መስረቅን ከጀመረ በጣም እኔ እንጃ። ለምሳሌ አንድ ነገር ልንገራችሁ ነው። አሁን ፊት ጊዜ comment ላይ የሆነች ልጅ ምን እያለች ነበር መሰላችሁ? ወንድሜ 53,000 የኢትዮጵያ ብር ቦታ ገዝቼ ብድር ክፈልልኝ ብዬ ልኬ 53,000 ብር የኢትዮጵያ ብር ብድሩን ለመክፈል ይዞት ሲሄድ ማለት ነው ወንድሟ ተሰርቆ ራሱን ስቶ ታሞ እስከ ዛሬ ድረስ ጤነኛ አይደለም። እንኳንም ብቻ ወንድሜ ዳናልኝ፣ በመኪና እገባለሁ ብሎ ሰው ነው የያዘው አለ። እና ስርቆት እኮ ወላሂ ሲደርስብን መጥፎ ነው። እናንተ አሁን እዚህ እንትን ትላላችሁ እንጂ ሲደርስባችሁ ነው የምታውቁት። እኔ ሀገር ገብቼ ስልኬን ተወስዶብኛል። ምን የመሰለ ስልክ ማን ነው? አስቡ እስኪ በስርቆት ብቻ ሰሞኑ ጅዳ ላይ የሞተች እህታችን አራስ ሆና ከፖሊስ አምልጣ ተመልሳ ቤቷን ስትመጣ ብሯ ተሰርቆ አገኘችና ራሷን እንደዛ ሆነች። ሳምንት ነው እርዳታ ጥሪ ተብላ ነበረ፣ ግን ሞተች፣ አልዳነችም። በስርቆት እኮ ስንት ሰው የሚሞት አለ በድንጋጤ ማለት ነው። እና አትፍረዱ። ህጻናቶች ስርቆትን ሲሰርቁ ካያችሁ ምክር ስጡ። መቅጣት ባለባቸው መንገድ ይቀጡ። ምችሉ ብር ካላችሁ ደግሞ ምችሉ ከሆነ እንደዚህ ስራ ለምሳሌ ሶፍት የሚያዞሩ አሉ፣ ሳሙና የሚያዞሩ አሉ፣ ብዙ ነገር የሚያዞሩ አሉ፣ ህጻናቶች ማለት ነው። ገበያ ገበያ ቀን ማለት ነው። እንደዛ አይነት ስራ እንዲሰሩ ልምድ ስጧቸው። ስርቆትን እንደ ልምድ ይደቅ አይቀጣ ብላችሁ አታበረታቱ እባካችሁ እህቶቼ። ብዙ ሰው በስርቆት ምክንያት እየሞተ ነው። ኢትዮጵያ ደግሞ ምን እንጃ ከ100 90% ራሱ ሌባ ነው ሊባል ይችላል። በጣም ነው ስርቆት ያለው። ወላሂ በጣም ነው የሚያስፈራው። ማንም አንድ ብር ይዛችሁ ስትዞር ራሱ አስቸጋሪ ነው። እኔ ሁለት ጊዜ ተዘርፌ ያለው አንዴ በልጅነት አንዴ ሰሞኑ ማለት ነው በኢትዮጵያ በገባሁበት። እና ስርቆት የሚሰርቁ ልጆችን ይበረታቱ ብላችሁ የተንቢን ሳይሆን መቆጣት ያለባችሁ ቸሩን ነው። ይህንን ቪዲዮ ለምን ለቀቀ እሱ? ምን አስቡ? ልጁን ለማሸማቀቅ ወይስ የተንቢን ለማናወር ወይስ ምን ለማለት ነው የለቀቀው ይህንን ቪዲዮ? ቸሩን ነው መቆጣት ያለባችሁ እህቶች፣ ይገባችሁ። እውነትን ተቀበሉ። ለውሸት ደጋፊ አትሆኑ። አማና ጥሩ አይደለም። ስርቆት እኛ ላይ ሲደርስ ነው የምናውቀው ማለት ነው። እና ነገ ቀን ይሄ ልጅ አድጎ ማለት ነው ትልቅ ደረጃ ደርሶ ስራ ይዞ የራሱን ህይወት ካንተ በላይ ትልቅ ደረጃ ሊደርስ ይችላል። ስለዚህ አንተ ይህንን ቪዲዮ ቀርጸ ስትልክ ትንሽ ማሰብ ነበረብህ። ነገ ይሄ ልጅ አድጋል አድጎ ይህንን ነገር ሊያይ ይችላል ብለህ አታስብም እንዴ? እኔ ብቻ ነኝ ትልቅ ነኝ አትበሉ። ነገ ከእናንተ በታች የሆነው ዛሬ ነገ ቀን ደግሞ ከእናንተ በላይ ሊሆን ይችላል። ምን አስበህ ነው ይህንን ቪዲዮ የለቀቅከው? አላማክ ምንድን ነው? ለምለምን መጥፎ ለማድረግ ወይስ ደግሞ አንተ የዩቱብ ብር በዚህ ህፃን ህይወት ለመብላት ነው? እውነት ህሊና ካለህ እውነት የሰው ልጅ ከሆንክ ይህንን ቪዲዮ አጥፋው። ምክንያቱም ማንኛውም ትክክለኛ ሰው ይህንን ቪዲዮ አይለቅም። እናንተ እህቶቻችን ደግሞ ቪዲዮ የምትሰሩ ሴቶች ደግሞ ማለት ነው መቆጣት ያለባችሁ ቸሩ ላይ ነው። ይሄንን ቪዲዮ ቸሩ ማጥፋት አለበት። ሁላችሁም ይሄንን ቪዲዮ የህፃኑን ፎቶ የፖሰታችሁ አጥፉት።
ህፃኑ እኮ ነገ አድጎ ትልቅ ደረጃ ደርሶ ይህንን ቪዲዮ ሊያዩ ይችላል። ስለዚህ ቪዲዮን አጥፉት፣ የልጁን ቪዲዮ አጥፉት። ነገ ትልቅ ደረጃ ሊደርስ ይችላል። ብቻ ለምለም ለምን ቀጣሹ ለምን ቀጣሹ ሳይሆን ለምን ይሄ ቪዲዮ ተለቀቀ፣ ማን ለቀቀ ብላችሁም አስቡበት። ለምለም ለምሳሌ ይሄንን ቪዲዮ እኔ አይደለም የለቀኩት፣ ሲቀረጽ አላየውም ብላለች። እና ቸሩ ማለት ነው የምር በጣም እኔ እንጃ ዝቃጭ ሰው ነህ። የህፃን ቪዲዮ አንስተህ ምናምን እዚህ ጋር እንዴት ትፖስታለህ? ቆይ ነገ ያ ልጅ የማያድግ መሰለህ እንዴ? ነገ ያ ልጅ ተምሮ ትልቅ ደረጃ ደርሶ ምናልባት ተለውጦ የራሱን ህይወት ኖሮ የማይኖር ይመስልሃል? ይህንን ቪዲዮ ስትለቀው ነገ እኮ አንተም እኮ ሰው ነህ። ነገ ህይወት ላይ ምን እንደሚደርስ አታውቅም። ለ social media ብላችሁ የታዳጊን ህይወት አታበላሹ። ልጁ ታዳጊ ነው። ስለዚህ የልጁን ህይወት አታበላሹ። አሁንም ቢሆን ቪዲዮን አጥፉት። የ YouTuber ምንም አያደርግም። የህፃኑ በጣም ነገ ቀን የምር አድጎ የራሱን ይህን ነገር ሲያየው ምን አይነት ስሜት እንደሚሰማው አይታወቅም። ስለዚህ ቸሩ አንተ ቪዲዮን አጥፋው፣ ይሄንን የፖሰትከው ማለት ነው። ሁላችሁም ቸሩን ተቆጡት፣ ለምለምን አይደለም። ለምለም ተሰርቃለች፣ የተጎዳች ሰው ናት፣ ቀጥታለች። ሁሉም ሰው እውነቴን ነው የምላችሁ። እናንተ እኮ እላያችሁ ላይ ሲደርስ ነው እንጂ የምታውቁት እላያችሁ ላይ ካልደረሰ በጭራሽ አታውቁም። አንደኛ ነገር ሁሉም ሰው እላዩ ላይ ሲደርስ ነው የሚያውቀው። የኛ ሰው ሰውን መጥፎ ለማድረግ የሚጥረው ጥረት ላኢላሀ ኢለላህ። የሰው ልጅን መጥፎ ለማድረግ እንደምጥሩ ሁሉ እኮ የትኛው ነው መጥፎ የሰራው ብላችሁም እኮ ማሰብ መቻል አለባችሁ እህቶቼ። የትኛው ነው መጥፎ የሚሰራው ብላችሁም አስቡ። ማን ነው መጥፎ የሰራውን ብላችሁ አስቡ። ሰውን ብቻ መጥፎ ለማድረግ አትሩጡ እህቶቼ። ቸሩን ተቆጡት። ይህንን ቪዲዮ ቸሩ ያጥፋው፣ አንተ አጥፋው። ሰው ከሆንክ አጥፋው ይህንን ቪዲዮ። የምር ነገ ቀን ልጁ አድጎ ይህን ነገር ያያል። ቢያንስ እሺ እኛ እርስ በራስ ምናምን መባላታችን፣ መቦጫጨቃችን፣ መሰዳደባችን፣ መነዋወራችን ተለምደናል። ግን የነገን ትውልድ እስኪ ጥሩ ነገር ይውረሱ። የነገም ትውልድ እስኪ ይህንን ቪዲዮ አይቶ በእኛ አይዘን። የምር እንደ ሰው አስቦ አንዳንዴ ማለት ነው።